ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። ኢትዮ ኒውስ ቻናል 2 ነው። መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። አብራችሁን ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። እናንተ እነዚህ መረጃዎች እየሰማችሁ የዩቲዩብ ቻናሉን subscribe እያደረጋችሁ ለሌሎቹ ደግሞ እንዲደርስ እንደዚሁም ደግሞ መረጃው ተደራሽ እንዲሆን ባሏችሁ ማህበራዊ ሚዲያ አማራጮች በሙሉ እያስተዋወቃችሁ እንድትቆዩ በአክብሮት ጠይቃለሁ። ጥቆማ ዜና@gmail.com የአስተያየትና የጥቆማ መቀበያ የጂሜል address ነው። ከዛ ውጭ ደግሞ የሚሰሟችሁን ስሜቶች ካሉ በአስተያየት መስጫ ሳጥኑ ላይ እየገባችሁ አስተያየቶቻችሁን አስቀምጡ። አስተያየቶቻችሁን እመለከታቸዋለሁ። ብዙዎቻችሁ አስተያየት እየሰጣችሁ ነው፣ አመሰግናለሁ። እንግዲህ ሰሞኑን ከተላለፈ የኢትዮ ኒውስ ዘገባ አንጻር ትናንትና አንድ አቧራ የጨሰ ጉዳይ መነሳቱንም ተመልክቻለሁ። ህወሓት ብሔራዊ ምርጫ ቦርድን ይቅርታ ጠየቀ የሚለውን በተመለከተ ህወሓት በይፋዊ አልጠየቅኩም ሲል ማስተባበያ ሰጥቷል። ሌሎች ሚዲያዎችም ይህንን በተመለከተ ህወሓትን ተከትለው አንዳንድ ዘገባዎች ሲሰሩ ተመልክቻለሁ። መረጃውን ይዤ የመመለስ ይሆናል በሌላ የመረጃ ጊዜ። አሁን ህወሓት ይህንን ማስተባበያ የሰጠው ለደረሰው አጠቃላይ ጦርነት ወደ ተሳሳተ ምርጫ ውሳኔ መግባቱና በዛ ሁሉ የገባውን ኪሳራ የተከታዮቹ ተጠያቂ ያደረጉትና አምነህበታል ጉዳዩን የሚል ጫና ስለበረታበት ይህንን ይቅርታ አልጠየቅኩም ሲል መግለጫ ሰጥቷል ትናንትና። ለማንኛውም ተዛማጅ መረጃዎችን እንግዲህ ደብዳቤዎችን ጭምር ለማግኘት ሞክራለሁኝ። እሱ ደብዳቤ የሚገኙ ከሆነ ደግሞ ወደ እናንተ ይደርሳሉ። አሁን ህወሓት ከገባበት ከፍተኛ አጣብቂኝ አንጻር ሁለት አመራሩ በሁለት ጎራ ተከፍሏል። ተከታዮችና ደጋፊዎቹ በዛ ውስጥ ነው ያሉት። ትግራይ ውስጥ ያለውን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ቀውሶች መመለስ ባለመቻሉ ከፍተኛ አጣብቂኝ ውስጥ ገብቷል። የነጌታቸው ረዳና የነ ሞንጆሪኖ ቡድን እየተባለ እንግዲህ ያው በየዕለቱ ነው የሚጠዛጠዙት። አንዳንድ ጉዳዮችንም ወስነዋል። በተለይ ከኤርትራ ጋር ባለፈው ተጀምሯል የተባለውን ግንኙነት በተመለከተም ግንኙነቱ እንዲቆምና ውይይቱ እንዲቆምም የሚሉ ውሳኔዎች መወሰናቸውን ነው መረጃዎች የሚያሳዩት። በእነዚህ ጉዳይ ላይ እንግዲህ ተጨማሪ መረጃዎች ሲኖሩ ይዤ እመጣለሁኝ። የህወሓት ምርጫ ቦርድን በይፋ ይቅርታ ጠይቋል የሚለው መረጃ ግን ከአስተማማኝ የኢትዮ ኒውስ የመረጃ ምንጮች የተገኘ መረጃ ነው መረጃው። ስለዚህ እሱን ማስረጃዎችን ይዤ ለመምጣት እሞክራለሁኝ። ከዚህ አንጻር ይህንን ነው አስተያየት የምሰጠው። ወደ ሌሎች መረጃዎች ነው እንግዲህ የሚሄደው። ወደ አማራ ክልል ያሉ መረጃዎች አሉ። በነገራችን ላይ ትናንትና ማህበራዊ ሚዲያው ላይ መነጋገሪያ ከነበረው የአቶ አገኘሁ ተሻገርን የፌስቡክ ገጽ ላይ በተለይ ደቡብ ጎንደር አካባቢ ያለውን ውጊያ ተከትሎ እዛ አካባቢ ከተሰራ ዘገባ ላይ ሄዶ የተሰጠው አስተያየት መነጋገሪያ ሆኖ ነበረ። አጸያፊ ወይ ደግሞ የጥላቻ ንግግሮች የሚባሉ አሉ። እንግዲህ በሚዲያ አጠቃቀም ላይ የወጣ ህግ። አሁን እነዚህን የጥላቻ ንግግሮች ደግሞ አጸያፊ ንግግሮችን በአመዛኙ የሚጠቀሟቸው ከጠቅላይ ሚኒስትሩ ጀምረው ያሉት የብልጽግና ከፍተኛ ሹማምንት ናቸው። እኔ ቃሉን እዚህ አልደግመውም፣ እናንተም ተመልክታችሁት ይሆናል። መነጋገሪያ የሆነው ግን አገኘሁ ተሻገር የአስተያየት መስጫ ሳጥን ላይ ሄዶ የተናገረው ነው። ከአሁን በፊት በነገራችን ላይ አገኘሁ ተሻገር እንደዚህ አይነት ውዝግብ ወይ ደግሞ ጥላቻና ዘለፋዎችን ፌስቡክ ላይ እየገባ በሰዎች ገጽ ላይ ያደርጋል፣ ይሳደባል። በራሱ ገጾችም እንደዚሁ ደግሞ ኃላፊነት የጎደላቸውን ጽሁፎችም ንግግሮችም ያደርጋል። ከአሁን በፊት ኢሳት 2009 2010 ወደ አሜሪካ ስቱዲዮአችን መጥቶ የሚጎበኝ የሆነ ይህንን ጥያቄ መለሰ ካለ በሚል በወቅቱ እንግዲህ አማራ ክልል ከፍተኛ ባለስልጣን ነው፣ እኔ መልሳለሁ ስቱዲዮአቸውን መጥቼ መጎብኘት እፈልጋለሁ ብሎ በወቅቱም ከፍተኛ ግምገማ ውስጥ ገብቶ እንዴት ከጥላት ሚዲያ ጋር ገብተህ ይሄን ታደርጋለህ ተብሎም ከፍተኛ ማስጠንቀቂያ ተሰጥቶት እንደነበረም እንደዚሁ እንግዲህ ወደኋላ ሄዶ ማስታወስ ያስፈልጋል። ለማንኛውም ትላንትና መነጋገሪያ ከነበሩት ጉዳዮች አንዱ ይሄ ነው። ሰዎቹ ምን ያክል ኃላፊነት የማይሰማቸው መሆናቸውን የሚያሳይ ነው። ወደ ዋና ጉዳዮቻችን እንግባ። እንግዲህ አስተያየቱ ልትመለከቱት ትችላላችሁ። ምን ብሎ እንደተሳደበ አገኘው። ወደ አማራ ክልል የሚወስዱ በተለይ ሰሜን ወሎ አካባቢ አሁን ከወጡ መረጃዎች መካከል የሚከተሉትን ላስቀድም። በሰሜን ወሎ ራያ አላማጣ ወረዳ ዋጃና ሰሌን ውሃ ትላንትና ከሰዓት በኋላ ከፍተኛ የተቃውሞ ሰልፍ መደረጉን የሚያሳዩ መረጃዎች ናቸው ለኢትዮ ኒውስ እየደረሱት። በመረጃዎቹ መሰረት የጸረ ህወሓት የተቃውሞ ሰልፍ ነው የተደረገው። የህወሓት ታጣቂዎች በአካባቢው ገብተው ዘረፋ፣ ግድያ፣ አፈና እየፈጸሙ ስለሆነ የህወሓት ታጣቂዎች አካባቢውን ለቀው ይውጡልን የሚል ሰልፍ ተደርጓል። ዋጃ፣ ሰሌን ውሃ አካባቢዎች ነው ይሄ ሰልፍ እየተደረገው ባለፈው እሁድ። እንደዚሁ ባለማጣ ከተማ ምድር አንቀጥቅጥ ሊባል የሚችል በርካታ ሰዎች እና ቁጣ የተስተናገደበት ሰላማዊ ሰልፍ መደረጉ ይታወቃል። ያም የህወሓት ታጣቂዎች ራያና አለማጣን ለቀው ይውጡ፣ ወደ ትግራይ ይመለሱ የሚል ሰልፍ ነበረ። በሰልፉ ላይ በርካታ መልእክቶች ተላልፈዋል። ትላንትም ተመሳሳይ ይዘት ያለው ነው። እንግዲህ ከአለማጣ ከተማ የቀጠለ ሰልፍ ነው። ዋጃ፣ ጥሙጋና ሰሌን ውሃ ተብሎ የሚጠሩ አካባቢዎች የተደረገው ሰልፍ የህወሓት ታጣቂዎች እንግዲህ አላማጣ ከተማ በአራት ትምህርት ቤቶችና በአንድ ቴክኒክና ሙያ ኮሌጅ እንዲሁም ደግሞ በዙሪያው ባሉ የተለያዩ ተቋማት ሰፍረው አሁን በርካታ ሰዎችን እያፈኑ በሌሊትም ዝርፊያ እየፈጸሙ እንደሆነ ነው መረጃዎቹ የሚያሳዩት። ከዚህ ጋር በተያያዘ የአካባቢ ማህበረሰብ ከፍተኛ ቁጣ እያሰማ ነው። አራት ወጣቶችም እንግዲህ እስካሁን የህወሓት ታጣቂዎች ወደ አላማጣ ከተማ ከመጡ በኋላ ግድያ ተፈጽሞባቸዋል። የከፍተኛ ማህበረሰባዊ ቁጣ ቀስቅሷል ነው የሚሉት የመረጃ ምንጮቹ። ይሄ እንግዲህ ሰሜን ወሎ ራያና አላማጣ አካባቢ ያለ መረጃ ነው። እዚሁ ሰሜን ወሎ እቆያለሁ። ወደ ወልዲያ የሚወስደን መረጃ ላስከትል። ወልዲያ ዙሪያ የጉባ ላፍቶ ወረዳ አንድ የወረዳ ባለስልጣን ዛሬ ረፋድ ዛሬ ማለዳ መገደሉን የሚያሳይ መረጃ ነው የወጣው። የጉባ ላፍቶ ወረዳ ጤና ጽሕፈት ቤት ኃላፊ አቶ ደሳለ በላይ ዛሬ ማለዳ 1:30 ገደማ ከቤቱ ሲወጣ መገደሉን የመረጃ ምንጮቹ ይገልጻሉ። ኃላፊው በርካታ የጤና ባለሙያዎችን ፋኖን አክማችኋል በሚል ከስራ ያባረረ ነው፣ ያገደ ነው፣ አሳስረዋል። ተቋማትም እንደዚሁ በመንግስት የጸጥታ ኃይሎች እንዲዘረፉ አድርጓል። መድኃኒቶች ከገጠር ወደ ከተማ እንዲሰበሰቡም አድርጓል። ፋኖች ይዘርፉታል በሚል በዚህ ምክንያት ከፍተኛ ቅሬታ ተይዞበት እንደነበር የሚገልጸው የአካባቢው የፋኖ ተወካይ ይህንን በተመለከተ እንግዲህ ኃላፊነት ወስዷል። በአካባቢ የሚንቀሳቀሰው የፕሮፌሰር አስራት ወልደየስ የፋኖ ኃይል ይህንን እርምጃ እንደወሰደ ኃላፊነት ወስዶ ለኢትዮ ኒውስ ገልጿል። ከዚህ ጋር በተያያዘም በትላንትናው ዕለት ወልዲያ ዙሪያ ጉባላፍቶ ወረዳ ውድቡን ተብሎ በሚጠራ ቦታ በተፈጸመ የደፈጣ ጥቃት በርካታ የመንግስት ኃይሎች ላይ ጉዳት ደርሷል። እንዲሁም በወልዲያና አካባቢው የፋኖ አዛዥ ይህንን ኃላፊነት የወሰደው ደምሴ ይመር የፕሮፌሰር አስራት ወልደየስ የፋኖ ኃይል አዛዥ ነው። በብልጽግና ተሿሚዎች በብልጽግና ወታደራዊ ተቋማት ላይ ቀጣይ ተከታታይ እርምጃዎችን እንወስዳለንም ሲል እንደዚሁ ማስጠንቀቂያ ሰጥቷል። ሰሞኑን ተከታታይ የቦምብ ጥቃቶችንም በወልዲያ አካባቢ አድርሰናል ብሏል። ሰሞኑን በወልዲያ አካባቢ ከ14 በላይ የቦምብ ጥቃቶች በተለያዩ ባለስልጣናትና ተሿሚዎች መኖሪያ ቤት እንዲሁም በመንግስት ተቋማት ላይ ደርሰዋል። እነዚህን የቦምብ ጥቃቶች የፈጸምነው እኛ ነን። ወደፊትም ይህንን አጠናክረን እንቀጥላለን። በተከታታይ በተመረጡ ወታደራዊና እንዲሁም ፖለቲካዊ የብልጽግና ተቋማት ላይ እና ግለሰቦች ላይ የወደፊትም ጥቃታችን አጠናክረን እንቀጥላለን ነው የሚለው የፋኖ አዛዥ። ዋና ዋና የብልጽግና ሹማምንት ለይተናል። ይህን ደግሞ በየትኛውም ጊዜ ማድረግ እንደምንችል ሰሞኑን በተደጋጋሚ ታይተዋል ብሏል። መከላከያ እንደዚሁ በአካባቢው በሚንቀሳቀስበት ጊዜም እንዲሁ ተከታታይ የደፈጣ ጥቃቶችንም እያደረስን እንደሆነ አድርሰናል ሲልም ይህንንም ጨምሮ ገልጿል። በነገራችን ላይ ትላንትና ወልዲያ በነበረው ስብሰባ የአማራ ክልል የኮሚኒኬሽን ወይ ደግሞ ቃል አቀባይ በመሩ ስብሰባ በዚህ መድረክ ላይ አንድ ጉዳይ ተነስቷል ብለዋል የመረጃ ምንጮቹ። መከላከያ አሁን አቅም የለውም፣ ማህበረሰቡ ሊያግዘው ይገባል። ብቻውን መከላከያ የሚያደርገው ነገር የለም። በከፍተኛ ሁኔታ አቅሙ ተዳክሟል። ስለዚህ ፋኖን መዋጋት የህብረተሰቡ ድርሻ ሊሆን ይገባል። ፋኖን የማትዋጉት ከሆነና በአካባቢው ፋኖ የማይጠፋ ከሆነ ህወሓት ወልዲያን ጨምሮ ሌሎች አካባቢዎችን በወረራ ይይዛል። ምክንያቱም መከላከያ ስለተዳከመ እሱን ሊመክተው የሚችል ኃይል የለም። ስለዚህ ፋኖ እንዲጠፋ አስተዋጽኦ አድርጉልን የሚል ተማጽኖ አቅርቧል ብሏል ዶክተር መንገሻ የአማራ ክልል ቃል አቀባይ በዚህ መድረክ ላይ ይህንን ተናግሯል ሲሉ የመረጃ ምንጮች የገለጹት። እንግዲህ በተለያየ ጊዜ በተለያየ መንገድ ሲገለጽ ነበር። የሀገሪቱ ብሔራዊ ጦር ላለፉት 5 ዓመታት በእርስ በርስ ጦርነት እየተሳተፈ በከፍተኛ ሁኔታ መጎዳቱ ሲገለጽ ነበረ። ይህንን ለማስተባበል ዘመናዊ ሰራዊት ገንብተናል፣ ዘመናዊ አየር ኃይል ገንብተናል ይላሉ አዛዦቹ። ሆኖም እውነታው ግን ባልታሰቡ መድረኮች በዚህ መንገድ ተጋልጧል። ሰራዊቱ በከፍተኛ ሁኔታ ተዳክሟል ነው የሚሉት። ከዚህ ጋር በተያያዘ እንግዲህ አድማ ብተናና ሚሊሻ በክልሉ ይህንን ተልዕኮ እንዲወስዱም የተደረገው እንግዲህ መከላከያ ይህንን መፈጸም ባለመቻሉ ላለፉት 11 ወራት በአማራ ክልል የተደረገ ባለው ጦርነት ከፍተኛ ጉዳት ነው የደረሰው። ባለፈው ሚያዝያ መጨረሻ አካባቢ ወጡ አሃዛዊ መረጃዎች እስከ 50 ሺህ የሚደርሱ ወታደሮች ከአንድም ከጦር ሜዳ ወጥተው ከድተዋል፣ ሁለትም ጠፍተዋል፣ ሶስትም ደግሞ በውጊያው የተለያየ የሞትና የአካል ጉዳት ደርሶባቸዋል። ይህ እንግዲህ አዲስ ኃይል መመልመል ያስፈለገው በዛ ግምገማ መሰረት መሆኑን የሚያሳዩ መረጃዎችን በወቅቱ መቅረባቸው ይታወቃል።
ለማንኛውም ዶክተር መንገሻ ይህንን ብሏል በመድረኩ ብለዋል። ወልዲያ አካባቢ ይህንን ተከትሎ ዛሬ ከፍተኛ ውጥረት አለ ነው የሚሉት። እንግዲህ ዛሬ የተገደለውን የጉባላፍቶ ወረዳ የአካባቢው ተሿሚ ጨምሮ በበርካታ የዞንና የወረዳ የከተማ አስተዳደር ተሿሚዎች ላይ በመኖሪያ ቤቶቻቸው ላይ በእንቅስቃሴ በሚያደርጉበት እንዲሁም ደግሞ በቢሮዎቻቸው ላይ ተከታታይ ጥቃቶች ተፈጽመዋል። 3 ጊዜ ጥቃት ከተፈጸመባቸው ባለስልጣናት የዞኑ የብልጽግና ጽሕፈት ቤት ኃላፊ አቶ ከድር ይገኙበታል። እንግዲህ ዛሬ ወልዲያ እየደረሰን ይሄ መረጃ ነው። ከወልዲያ በቅርብ ርቀት በሚገኘው መርሳ ከተማ ገንቦበር ተብሎ በሚጠራው ወታደራዊ ካምፕ ላይ ትላንትና የፋኖ ኃይሎች በፈጸሙት ጥቃት በርካታ የሚሊሻና የፖሊስ አባላት ስለመሞታቸው እንዲሁም ደግሞ የጦር መሳሪያዎችን እንደዚሁ ፋኖዎች ይዘው ስለመውጣታቸው ነው መረጃዎች የሚያሳዩት። መርሳ ከተማ አቅራቢያ ገንቦበር ተብሎ የሚጠራ ቦታ ነው። በዚህ በጥቃቱ በተለይ ከተገደሉት ሚሊሻዎች ውስጥ ባለፈው አንድ አሽከርካሪን ከውርጌሳ አካባቢ ቁም ብሎ አልቆምም ብልሃል በሚል በአሰቃቂ ሁኔታ የገደለ ሚሊሻም እንደዚሁ ትላንትና መገደሉን የመረጃ ምንጮቹ ገልጸዋል። ይሄ ምስኪን ሾፌር ከደሴ ወደ ወልዲያ በሚሄድበት ጊዜ ውርጌሳ አካባቢ ቁም ተብሎ አልቆምክም በሚል ከመኪና አስወርደው በአሰቃቂ ሁኔታ ገድለውታል። በአካባቢው ቁጣ ቀስቅሶና መነጋገሪያ ሆኖ ነበር። ይህንን ግድያ ፈጽሟል የተባለ ሚሊሻ እንግዲህ ትላንትና በነበረው የፋኖች ጥቃት ስለመገደሉ ነው የመረጃ ምንጮቹ ከመርሳ ያረጋገጡት። ይህንን ተከትሎ መርሳና አካባቢው ከፍተኛ ውጥረት አለ ብለዋል። ከመርሳ ውጫሌ፣ ውርጌሳ እንዲሁም ወልዲያና አካባቢው እንዲሁም ደግሞ በደጋማው የላስታ አካባቢዎችም ውጥረቶች መኖራቸውን ነው መረጃዎቹ የሚያሳዩት። በዚሁ ወደ ምዕራብ ወሎ እንሻገርና ምዕራብ ወሎ ያለው መረጃ ላስከትል። መካነ ሰላም ዙሪያ መቅደላ አካባቢና ዚህን ተብሎ በሚጠሩ አካባቢዎች ትላንትና ከሰዓት በኋላ ጀምሮ እስከዚህ ሰዓት ድረስ ከባድ ውጊያ እየተደረገ ነው ብለዋል የመረጃ ምንጮቹ። በዚህ አካባቢ እየተደረገ ባለው ውጊያ የደረሰውን ሰብአዊና ቁሳዊ ጉዳት ለማወቅ አልተቻለም። ምክንያቱም በአካባቢው ዛሬም ውጊያ ስለቀጠለ ብለዋል። ከመካነ ሰላም በርካታ ወጣቶች ታፍሰው ወደ ኮምቦልቻ ተወስደዋል። ይህንን በተለይ የሚመራው የአካባቢ 45ኛ ክፍለ ጦር አዛዥ ኮሎኔል ክንፈ እንደሆነ ነው የሚገልጹት የመረጃ ምንጮቹ። ከተያዙት ወጣቶች መካከል እስከ 200 ሺህ ብር ተጠይቀው ትፈታላችሁ የተባሉ እንዳሉ ሁሉ ይህንን ይገልጻሉ። ሰሞኑን መካነ ሰላም ከተማ አቅራቢያ በተፈጸመ ተከታታይ የደፈጣ ጥቃት በሰራዊቱ በአድማ ብተናና በሚሊሻ ላይ ከፍተኛ ጉዳት መድረሱ ይገለጻል። ይህንን ተከትሎ መርሳ ይቅርታ መካነ ሰላም ከተማ ወጣቶች እየተደበደቡ ወዳልታወቁ ስፍራዎች እየተወሰዱ ነው። በትላንትናው ዕለት እንኳ 17 ወጣቶች ወዳልታወቁ ስፍራዎች ተወስደዋል ብለዋል። ይሄ ወደ ኮምቦልቻ ከተወሰዱት ውጭ ነው። ብዙዎቹ ይህን በመቃወም ወደ በረሃ እየወጡ መሆናቸውንም እንደዚሁ እዛ አካባቢ የወጡ መረጃዎች ያሳያሉ። ሌላው መረጃችን ወደዚህ ወደ ሸዋ ይፋት ቀጠና የሚወስደን ነው። በይፋት ቀጠና በተለይ መኮይ፣ ግሸራቤል፣ ማጀቴ በተባሉት አካባቢዎች እና ሌሎች ወረዳዎች የባንክ አገልግሎት እንዲቆም ታዟል ይላሉ የመረጃ ምንጮች። የአካባቢው ኮማንድ ፖስት በአካባቢ ያሉ ባንኮች ዕለታዊ ሂሳባቸውን ዘግተው በአስቸኳይ ተቋማቶቹን እንዲዘጉ ትዕዛዝ አስተላልፏል ብለዋል። እንግዲህ ለምን እንደሆነ ጠይቄያቸው ነበር የመረጃ ምንጮቹ፣ ምክንያቱን ልናውቅ አልቻልንም ነው የሚሉት። ግምታቸውን ግን ሲያስቀምጡ እነዚህ ቀጠናዎች እና አብዛኞቹ ወረዳዎች የብልጽግና መዋቅር የለም፣ ያለው የፋኖ ኃይል ነው በእነዚህ አካባቢዎች። ይህንን ተከትሎ ወደ አካባቢው ገንዘብ ይተላለፋል የሚል ጥርጣሬ ወስደው ሊሆን ይችላል። በአካባቢ የሚገኙ የመንግስትና የግል ባንኮች እንዲዘጉ ኮማንድ ፖስቱ ደብዳቤ የጻፈው ዛሬ አርብ እስከዛ ድረስ ያለውን ሂሳብ ሰርተው ከነገ ጀምሮ ባንኮቹ እንዲዘጉ ታዘዋል ነው የሚለው። እንግዲህ በዚህ አካባቢ ምን ያክል ጉዳት ሊያደርስ እንደሚችል በነዋሪዎች ላይም ከባንክና ከፋይናንስ እንቅስቃሴ ጋር አብሮ ግምት ውስጥ ሊገባ ይገባዋል። ለማንኛውም ይህን ትዕዛዝ አዘዋል። ያው ትምህርት፣ ጤና፣ ግብርና፣ የፋይናንስና የባንክ አገልግሎቶች በአማራ ክልል ውስጥ ከኢንተርኔት ጋር በተያያዘ ያው አንድ ዓመት ሊሆናቸው ነው በከፍተኛ ሁኔታ መስተጓጎል ከጀመሩ። በተለይ እንደ ደቡብ ጎንደር፣ ምዕራብ ጎጃም፣ ምስራቅ ጎጃም ባሉ አካባቢዎች አንድ ትውልድ ሊባል በሚችል ደረጃ በዚህ ዓመት ትምህርት ቤት አልሄዱም። አንድ ትውልድ ወደኋላ ከትምህርት ቀርቷል። ይህ በጦርነቱ ውስጥ ከተከሰቱ ጉልህ ክስተቶች አንዱ ነው። እንግዲህ እንደ ዓለም ባንክ እንደ ይቅርታ እንደተባበሩት መንግስታት ድርጅት ሪፖርት ከሆነ በአማራ ክልል 4.98 ሚሊዮን ተማሪዎች ወደ ትምህርት ቤት አልሄዱም። ይሄ ቁጥር እንግዲህ ወደ 5 ሚሊዮን ማለት ነው። ይሄ ሲታይ ከብዙ የአፍሪካ ሀገራት እንዲሁም ከትንንሽ የዓለማችን ሀገራት የህዝብ ቁጥር የሚልቅ የተማሪዎች በአማራ ክልል ወደ ትምህርት ገበታ አልሄዱም በዚህ ባሳለፍነው ዓመት። ይህ እንግዲህ ምን ያክል የትውልድ ክፍተት ሊፈጥር እንደሚችል በደንብ ግምት መውሰድ ያስፈልጋል። ለዚህ ሁሉ እንግዲህ ኃላፊነት ሊወስድ የሚገባው ብልጽግና ነው የሚሆነው። ያው ከሚገደሉት ከሚጨፈጨፉት ባሻገር በትውልዱ ላይም እንግዲህ የትውልድ እንዳይቀጥል ዘር ማጥፋት ተብሎ ሊወሰድ የሚችል ነው እንግዲህ በዚህ በትምህርት ላይ የተፈጸመው። ወደ መረጃዎች ስሄድ ወደ ደቡብ ጎንደር ጋይንት የሚወስደን መረጃ ነው የማደርሳችሁ። ላይ ጋይንት ነጮ ሜዳ ተብሎ በሚጠራ አካባቢ ሰኔ 5 2016 በአንድ ተሽከርካሪ ላይ በመከላከያ በተፈጸመ ጥቃት ተሳፋሪዎች ተገድለዋል። በዚህም ሾፌሩ፣ ረዳቱና 9 ተሳፋሪዎች ናቸው የተገደሉት። ከነዚህ ውስጥ አንዲት እናት ከጨቅላ ልጇ ጋር ትገኝበታለች። ይህ ተሽከርካሪ በዲሽቃና በሞርተር ተመቶ ነው ተሳፋሪዎቹ ሙሉ በሙሉ እንዲያልቁ የሆነው። ምክንያቱ ደግሞ ፋኖች በዚህ መኪና ውስጥ ተሳፍረዋል የሚል ጥርጣሬ ተወስዶ ነው በንጹሐን ላይ እንደዚህ አሰቃቂ ግድያ የተፈጸመው። እንግዲህ በአንድ ተሽከርካሪ ፋኖች አሉበት በሚል ግምት ተወስዶ አንድ ተሽከርካሪ በዲሽቃና በሞርተር ተመቶ ተሽከርካሪ ውስጥ የነበሩ ሹፌርና ረዳቱን ጨምሮ 9 ተሳፋሪዎች ሕይወታቸው አልቋል። ከዚህ ውስጥ እንግዲህ የ2 ወር ጨቅላ ሕፃን ትገኝበታለች። ይህ ምን ያክል አሰቃቂ ግፍ እየተፈጸመ እንደሆነ የሚያሳይ ነው። ሰኔ 5 2016 በደቡብ ጎንደር ላይ ጋይንት ወረዳ ነጮ ሜዳ ተብሎ በሚጠራው አካባቢ ነው የተፈጸመው። ምናልባት የሰብአዊ መብት ድርጅቶችን ሪፖርት የምትወስዱ ከሆነ መነሻው ይሄ ነው። ወደ ወለጋ የሚወስደን መረጃ ላስከትል። ወለጋ በአራቱም ዞኖች ያለውን የአማራ ተወላጆች ትጥቅ ማስፈታትን መከላከያ በዋናነት አብይ ጉዳይ ብሎ እንዲይዘው የኦሮሚያ ክልል መንግስት ጠይቋል። በእርግጥ ቀድሞም እያደረገው ነው። አሁን የኦሮሚያ ክልል መንግስት መከላከያ ትጥቅ እንዲያስፈታልኝ እፈልጋለሁ በሚል ወደ መከላከያ ይህንን ጥያቄ አቅርቧል። ይህንን ተከትሎ እንግዲህ መከላከያ በየአካባቢ በሚገኙ የአማራ አርሶ አደሮች ላይ ትጥቅ ፍቱ በሚል መጠነ ሰፊ ወከባ እየፈጸመ ነው። ከመከላከያ ባሻገር የክልሉ አድማ ብተና፣ ልዩ ኃይል፣ ፖሊስ እንዲሁም ደግሞ በትይዩ ያሉ የሸኔ ታጣቂዎችም በእነዚህ ተወላጆች ላይ ከፍተኛ ግፍ የሚፈጽሙ ናቸው። ከዚህ ጋር በተያያዘ እንግዲህ ከአንድ ዓመት በላይ ሆኖታል አካባቢው መከላከያ ድሮን ይዞ ከገባ፣ ድሮን ጨምሮ የምድርና የሰማይ ተተኳሾችን ይዞ አካባቢው ላይ ከፍተኛ ጉዳት እያደረሰ መሆኑን የሚገልጹ መረጃዎች አሉ። ሰሞኑን እንኳ በአቢደንጎሮና በጃርደጋ ጃርቴ ወረዳ በተከታታይ በተፈጸሙ ጥቃቶች ከ107 በላይ የአማራ ንጹሐን ሰዎች ስለሞታቸው ስለመጨፍጨፋቸው የሚገልጹ መረጃዎች አሉ። ይህንን በስም ዝርዝር እየተዘጋጀ ስለሆነ ሲደርስ ወደ እናንተ የሚደርስ ይሆናል ማለት ነው። ወደ ሌሎች መረጃዎች ሲሄድ ወደ ደቡብ ጎንደር ሰሞኑን እንግዲህ ውጊያ ብርቱ ውጊያ ሲደረግባቸው ከነበሩት አካባቢዎች አንዱ ደቡብ ጎንደር ነው። በደቡብ ጎንደር ያለው ሁኔታ በአንጻራዊነት ዛሬ ወደ መረጋጋት መጥቷል። እንግዲህ ከአምስት አቅጣጫዎች መንግስት በአካባቢ የሚገኙ ፋኖችን ለአንዴና ለመጨረሻ ጊዜ እደመስሳለሁ በሚል ከአምስት አቅጣጫዎች ኃይል ይዞ መግባቱና በዚህም ብርቱ ውጊያዎች በተለያዩ አካባቢዎች መደረጋቸውን በተከታታይ ወደ እናንተ እያደረስኩ ነበረ። አንጻራዊነት ሲታይ ዛሬ ብዙ ቦታዎች ያለው ውጊያ ቆሟል። ሆኖም ግን ተከታታይ የደፈጣ ጥቃቶች ግን ተጠናክረው ቀጥለዋል ነው የሚሉት። በትናንትናው ዕለት ከደብረ ታቦር በቅርብ ርቀት በምትገኘው ጉና በጌምድር ወረዳ ክምር ድንጋይ ከተማ አቅራቢያ ዘባራ ተብሎ በሚጠራ ቦታ በተፈጸመ የደፈጣ ጥቃት ወታደራዊ ተሽከርካሪ ላይ ጉዳት ደርሷል። ተሽከርካሪው ይዟቸው የነበሩ የመንግስት ኃይሎችም እንደዚሁ ከፍተኛ ጉዳት ደርሶባቸዋል። ሞትና የአካል ጉዳት አስተናግደዋል ተብሏል። በጥቃቱ አብዛኞቹ መኪና ላይ ያሉ ወታደሮች ስለመሞታቸው ነው የመረጃ ምንጮቹ የሚገልጹት። ይህንን ያደረገው ደግሞ በአካባቢ የሚንቀሳቀሰው የጋፋት ክፍለ ጦር የፋኖ ኃይል እንደሆነ የመረጃ ምንጮቹ ገልጸዋል። እንደዚሁም የፋርጣ ወረዳ ሚሊሻዎች አስተባባሪና መትረጊስ ተኳሽ የሚባለውም ከዚሁ ከፋርጣ ወረዳ መሳሪያ ይዞ ወደ ፋኖች ለመቀላቀሉም እንደዚሁ አብረው የደረሱ መረጃዎች ያሳያሉ። በሊዩ ደራ ወደ ደቡብ ጎንደር ማለት ነው ከአርብ ገበያ ገላውዲዮስ ይንቀሳቀስ በነበረ የመንግስት ኃይል ላይ በተፈጸመ የደፈጣ ጥቃት እንደዚሁ ከፍተኛ ጉዳት ደርሷል ተብሏል። በዚህ ሰብአዊ ጉዳት ባስተናገደው የደፈጣ ጥቃት ወደ ሳህና ተብሎ ወደሚጠራው አካባቢ ጉዞ ያደርግ የነበረ በርካታ የመንግስት ኃይል በዚህ ጥቃት ምክንያት ወደኋላ እንዲመለስ መሆኑንም ይገልጻሉ።
ሌላው እዛው ደራ ልጫ ከተማ ተብላ ከምትጠራው ቦታ አቅራቢያ ጉማራ ወንዝ ላይ እንደዚሁ የደፈጣ ጥቃት ተፈጽሞ ሁለት ወታደራዊ ተሽከርካሪዎች ላይ ጉዳት ደርሷል። በዚህም እንግዲህ ሰፊ የሆነ ሰብአዊ ጉዳት ወይ ደግሞ ከፍተኛ ሰብአዊ ጉዳት ደርሷል ነው የሚሉት። ይህንን በአሃዛዊ ቁጥሮች ማስደገፍ አልተቻለም። መረጃው ወደፊት ሲመጣ ወደ እናንተ መልሼ የማደርስ ይሆናል። ይሄ ደቡብ ጎንደር አካባቢ ያለውን ነው። ወደ ባህር ዳር ዙሪያ ስንመጣ ትላንትና መራዊ አካባቢ የሆነውን በተመለከተ የመረጃ ምንጮቹ የሚከተለውን ለኢትዮ ኒውስ አድማጭ ተመልካቾች አድርሰዋል። ትላንትና መራዊ ሰኔ 6 2016 ዓ.ም ከቀኑ 6 ሰዓት ተኩል በመከላከያ ካምፕ ላይ ከሶስት አቅጣጫዎች ጥቃት ስለመፈጸሙ ይገልጻሉ የመረጃ ምንጮቹ። ጥቃቱ የተፈጸመው 1 0 መራዊ 01 ተብሎ የሚጠራው ከገበያው አካባቢ፣ ሁለት መናኸሪያ ተብሎ ከሚጠራው አቅጣጫ፣ ሶስት ደግሞ 03 ቀበሌ ወይ ደግሞ ጨፌ ሆቴል ተብሎ ከሚጠራው አቅጣጫ ወደ አካባቢ በሚገኝ መከላከያና የአድማ ብተና ካምፕ ላይ ጥቃት ተከፍቶ በዚህም ቢያንስ 16 የመንግስት ወታደሮች አድማ ብተናና መከላከያን ጨምሮ ማለት ነው ስለመሞታቸው ይገልጻሉ። የቡድንና የነፍስ ወከፍ መሳሪያዎችንም እንደዚሁ ፋኖች ማግኘታቸውን ለኢትዮ ኒውስ ገልጸዋል። ይህንን ተከትሎ ይሄ ጥቃት ከተፈጸመ ከሰዓታት በኋላ በከተማው በሚገኙ ንጹሐን ላይ መከላከያ እርምጃ በመውሰድ የበቀል እርምጃ ፈጽሟል ብለዋል የመረጃ ምንጮቹ። ከነዚህ ከተገደሉት ንጹሐን መካከል በሚያሳዝን ሁኔታ ታዳጊዎች ናቸው የሚገኙበት። ዘኪር እንድሪስ የተባለ የ11 ዓመት ታዳጊ ተገድሏል መንገድ ላይ። ዘኪር ጋር አብራ ስትሄድ የነበረችም እንደዚሁ ታናሽ እህቱም እንደዚሁ ቆስላለች። መሰረት ካሳሁን ዋለ እንደዚሁም ደግሞ የተባለች ሴትም እንደዚሁ ተገድላለች። ሌሎች ቁጥራቸው በውል ያልታወቁ ሰዎችም ስለመገደላቸው ነው የገለጹት። ይሄ ጥቃት የፋኖ ጥቃቱን የፈጸመው 6 ሰዓት ተኩል ቢሆንም እነዚህን ግድያዎች መከላከያ የፈጸማቸው ግን የፋኖ አባላት ከተማውን ለቀው ከሄዱ ከ3 ሰዓታት በኋላ 9 ሰዓት ገደማ መሆኑን ነው የመረጃ ምንጮቹ የሚገልጹት። ከ17 ሰዎችም ታፍነው ከመራዊ ከተማ ወደ ቻይና ካምፕ ተብሎ ወደሚጠራው በአካባቢው ወደሚገኝ መከላከያ ጊዜያዊ ካምፕ ተይዘው ተወስደዋል። ምናልባት በሕይወት የመመለስ እድላቸው ዝቅተኛ ነው የሚሉት የመረጃ ምንጮች። እንግዲህ ከአሁን በፊት መራዊ ላይ የተፈጸመውን የምናስታውሰው ነው። ዓለም አቀፍ የሰብአዊ መብት ድርጅቶች እንዲሁም ዓለም አቀፍ መገናኛ ብዙሃን መነጋገሪያ ሆኖ የነበረው በርካታ ሰዎች ተጨፈጨፉበት ጭፍጨፋ የመንግስት ኃይሎችን ፈጽመዋል በሚል የኢትዮጵያ ሰብአዊ መብት ኮሚሽን ጭምር ያረጋገጠው ማለት ነው። ወደ ሌላ መረጃችን ስንሄድ ወደ ደሴ የሚወስደን መረጃ ነው የምናገኘው። ደሴ ከተማ በተለይ አራዳ አካባቢ የመከላከያ መለዮ ልብስ እየለበሱ እየዞሩ ገንዘብ የሚጠይቁ ሰዎች አሉ። በዚህ ምክንያት ነጋዴዎቹ ከፍተኛ ምሬት ውስጥ ገብተዋል። የመከላከያ መታወቂያ ያሳያሉ። በዚህ የተማረሩ ነጋዴዎች እነዚህን ሰዎች በአካባቢው ለሚገኙ አዛዦቻቸው ጠቁሞ ያስያዙ ቢሆንም መለዮ ለባሾቹ ከ2 ቀን በኋላ ተፈተዋል ነው የሚሉት። ይህ እንግዲህ ከላይ እስከታች መዋቅራዊ የሆነ የገንዘብ ስብሰባና ዝርፊያ መሆኑን ነው። እነዚህ መለዮ ለባሽ ወታደሮች አለቆቻቸው ሳያዟቸው ይህን አያደርጉም። ጥቆማ ሰጥተን ወስደን ካሳሰርናቸው በኋላም ማህበረሰቡ ምሬት አንጻር ሌላ እርምጃ እየጠበቅን ነበረ። 2 ቀን ታስረው ተለቀው አሁንም በአራዳና በአካባቢው የመከላከያ መታወቂያ እያሳዩ ገንዘብ ይጠይቃሉ ነው የሚሉት። ይህን እንግዲህ የሚመለከተው አካል ካለ መረጃው በዚህ ልክ ነው። ደሴ አራዳ ገበያ ሄዶ መጠየቅ ይችላል ብለዋል የመረጃ ምንጮቹ። ወደ ሌሎች መረጃዎች ስንሄድ ወደ አፍሪካ ቀንድ ኢትዮጵያን የተመለከተ መረጃዎች እንዳስከትል ኢትዮጵያ ለሶማሌላንድ የሀገርነት እውቅና የምትሰጥ የመጀመሪያው ሀገር ትሆናለች ብለው እንደሚጠብቁ የሶማሌ ፕሬዝዳንት ሙሴ ባሂ ገልጸዋል። ሙሴ ባሂ ሶማሌላንድ ደግሞ ለዚህ ተመጣጣኝ እንዲሆን ለኢትዮጵያ የወደብ ኪራይ አገልግሎቱና የባህር በሩን ሂደት ታፋጥናለች ወይ ደግሞ ትሰጣለች ብለዋል። ይሄ የወደብ ኪራይ ስምምነት እንግዲህ ቀጠናዊ የሆነ የኃይልና የፖለቲካ አሰላለፍንም እንዲሁም ደግሞ የዲፕሎማሲ መሻከርንም አስከትሏል። 6 ወራት የሞላው ይሄ ስምምነት አሁን በምን ደረጃ ላይ እንዳለ አይታወቅም። አዲስ አበባና ሞቃዲሾን የተካረረ የፖለቲካ ውዝግብ ውስጥ እንዲገቡ አድርጓል። አምባሳደር እስከ ማባረር፣ የኢትዮጵያ ወታደሮች በዓለም አቀፍ የሰላም ማስከበር ሂደት ጭምር በሶማሊያ ውስጥ እንዳይሳተፉ እስከ መከልከል የደረሱ አቋሞችን ሞቃዲሾ እየወሰደች ነው። እንግዲህ የኢትዮጵያ መንግስትም ጉዳዩን ችላ ብሎታል። ይህን ስምምነት በደረሰበት ዓለም አቀፍ ጫናና በደረሰበት የዲፕሎማሲ ኪሳራ አማካይነት ይህንን ጉዳይ ትቶታል የሚሉ መረጃዎችም እየወጡ ነው። ሆኖም በይፋ ስለመሰረዙ ወይ ደግሞ ስለመቀጠሉ የታወቀ ነገር የለም። በ2 ወራት ውስጥ ይሄ ስምምነቱ ወደ ትግበራ ይገባል ብሎ ሶማሌላንድ ወይ ደግሞ ሙሴ ባሂ ገልጸዋል። ይህንን የሰጡት መረጃውን ለዘ ኢኮኖሚስት ለተባለው መጽሔት በሰጡት ቃለ ምልልስ የተወሰደ ነው። በተያያዘ መረጃ ሞቃዲሾ የመከላከያ ኃይሏን እንደገና በአዲስ እያደራጀች ነው ተብሏል። በተለይ የአልሸባብን መስፋፋት ተከትሎ ሞቃዲሾ አዳዲስ የሰራዊቱ አደረጃጀትና አዳዲስ የወታደራዊ ሹመቶችን ሰጥታለች ተብሏል። በዚህም የልዩ ተልዕኮ ዘመቻ መምሪያ፣ የጸረ ሽብር ዘመቻ መምሪያ፣ የስልጠና መምሪያ፣ የደህንነት መምሪያ እና የሎጂስቲክ መምሪያ በሚሉ በአዳዲስ አደረጃጀቶች ሰራዊቱ እንዲደራጅ ተደርጓል። ይህ እንግዲህ ከአልሸባብ ባሻገርም ያው ከኢትዮጵያ ጋር በተገባው ውዝግብ አማካኝነት ሌላ ተጨማሪ ጥንቃቄ የሚያስፈልገው ጉዳይ ነው። ምክንያቱም ሞቃዲሾ ቀጠናውን ቱርክ እንድትጠብቀው 1400 ኪሎ ሜትር የሚረዝመውን የባህር ጠረፍ ቱርክ እንድትጠብቅ አድርገዋል። ግብፅን ወደ ቀጠናው ስበው አምጥተዋል። አሁን ወታደራዊ አደረጃጀቶቻቸው በተለያዩ በተለይ የኢትዮጵያን ብሔራዊ ጥቅም በሚጻረሩ ሀገራት እየተደገፈ እንደሆነ ነው መረጃዎቹ የሚያሳዩት። ይሄ ውሎ አድሮ እንግዲህ 1969 የኢትዮጵያና የሶማሊያ ጦርነት ጉዳዩ እንዳይመልስም ጥንቃቄ ያስፈልገዋል አሉ የቀጠናው የፖለቲካና ወታደራዊ ተንታኞች። ለዚህ ሰዓት ያስኳቸው ዋና ዋና መረጃዎች እነዚህን ነው የሚመስሉት። አሁን መረጃዎቹን እየተከታተላችሁ ቻናሉን አስተዋውቁ። ይህንን ነው ጥሪ የማደርገው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ።